ሳቀ እኮ የምትጸልየው ጸሎት ይሄ ነው። እኔ እንኳን በቃሌ ሙሉውን አነበንበዋለሁ። እግዚአብሔሩንም አታሰልቸው በእናትህ ተስፍሽ። ይኸውልህ አንዳንድ ጊዜ ስለ እኔም ይሄ ደግሞ ግራ ግብት ስላለው ኑሯችንም ጸልይ እሺ።
ስላልገባሽ እኮ ነው ፍላጎቴ። በጸሎቴ ውስጥ እኮ አንቺም ቤታችንም መኖር የምንችልበትም ገቢ ሁሉም ነገር እኮ አለ። ሁሉም በጥበብ ውስጥ ነው ያለው።
ውይ በቃ በቃ ትቼዋለሁ። ይቅርታ አድርግልኝ ተስፍሽ። እሺ በቃ እንዴ አንተ ጧት ጧት አንድ ቅኔን ጣል አድርገህ ትወጣለህ። እኔ ቀኑን ሙሉ እሱን ለመተርተር ፍዳዬን ስበላ እውላለሁ። እንዴ ምን ነው አላሳዝንህም?
ሚስታችን በሉ ሰላም ያዋሉ። በጠዋት ድረስ ብለው የቀጠሩኝ ሰዎች አሉ። እነሱ ጋር ልሂድ።
ተስፍሽ ማታ ስትመጣ ማለት ነው ሙሉ ሎተሪ ገዝተና እሺ።
ሎተሪ ምን ታየሽ?
ነገ አንተ ጸሎት ስታደርግ እኔም አብሬ እጸልያለሁ። ከዛ በኋላ ሎተሪዋን ይዘን ለአንደኛ ዕጣ ታክተን ነው የምንጸልየው። እሺ።
ስላልገባሽ እኮ።
ለዛ ነው አስቀድሜ ባልሽ ደህንነት የጠየኩት።
ምን አባቱ ይሆናል ብለሽ ነው? ያው ለእኔ ጊዜ መስጠቱን ረስቶታል እንጂ ቢዝነሱ ጥፎለታል። አሁንማ ትንሽ ቆይቶ በቃ አልጋውን እናንሳውና ብር አንጥፈን እንተኛለን። ትንሽ ነው የቀረው።
የኔው ደግሞ በዚሁ ከቀጠለ ማለት ነው አልጋውን ሸጠን ጤፍ እንግዛበት ማለቱ አይቀርም።
ቀልደኛ ታላግጫለሽ አይደል? ቆይ ነው የምለው፣ እሱ ካልተሳካለት አርቲስትነቱን ለማንቻት ሞክሪ።
ተይ እባክሽ ቀለድሽ ማለት ነው። ወረኛሽ። እኔ በተስፍሽ ተስፋዬን ቁርጥ አደርግና ብድግ ብዬ ቤተሰቦቼ ጋር ልሄድ አስብና እንደዛ እልል ተብሎ ከወጣሁበት ቤት እንዴት እያለቀስኩ እመለሳለሁ ብዬ ትቼው ቁጭ እላለሁ።
እባክሽ አንድ ቀን ይሳካለት ይሆናል። እኔ ተስፍሽ በጣም ነው የሚያሳዝነኝ
አይደል?
ያኔ በሰራው ስራ የነበረውን ዝነኝነት አስብና አሁን ጭራሽ ምንም እንዳልሰራ መረሳቱን ሳስብ መድኃኒት አድርጎበት ይሆን እንዴ እላለሁ።
እኔስ
በየስክሪፕቶች ውስጥ ላነሳው የፈለጉትን ሀሳብ በማወቅም ይሁን ባለማወቅ እንደ ልብ ቆራርጠውና ፈላልጠው ይጥሏቸዋል። ሀሳቦቼ ህብረተሰቡ ጋር ተደራሲው ጋር ሳይደርሱ ሜዳ ላይ መቅረታቸው፣ እንዲሁ ወድቀው መባከናቸው ነው የሚቆጨኝ እንጂ ስሙም ክብሩም ገንዘቡም በሂደት ነው የሚመጣው።
ምናልባት ይህ ቀን ያልፍና አንድ ቀን በራስ ስም በራስ መንገድ ትመጣ ይሆናል።
ተስፋ አደርጋለሁ።
መልካም። ለማንኛውም እኛ ሌላ ቀጠሮ አለብን። ስክሪፕቱን በዚህ 2 ቀን ውስጥ አንብበን ውሳኔውን ተገናኝተን እናወራለን።
እሺ። Thank you። እሺ፣ እንገናኛለን።
እሺ፣ መልካም ጊዜ።
ያረገ ስላለኝ ነው አፌ ትስርስርስር ያለብህ።
እሰይ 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 የኔ ልጅ።
አይ አይ፣ ቆይ ቆይ።
እሰይ እሰይ ተመስገን። ይህን ደስ የሚል ድምፅሽን ነበር መስማት የናፈቀኝ። ለመሆኑ ምን ተገኝቶ ነው?
እንኳን አብሮ ደስ ያለን። ምን መሰለህ አባ ተስፍሽ የኔ ባል፣ ይኸውልህ አባ ባለፈው የሆነ ስራ ነበረው። እሱን ሰዎች ደስ ብሏቸው በደስታ ገዝተው አብረው ሊሰሩ ነው። በተለይ ደግሞ ባለፈው በጣም ትልቅ የሆነ ፊልም ሰርቷል አላልኩም? እሱ ሊመረቅ ነው።
የቱን አስታውሰዋለሁ? ሁልጊዜ ጀምሯል፣ ሊጀምር ነው፣ ሰርቷል፣ እየሰራ ነው የምትይ። የማየው የምጨብጠው አጣሁ እንጂ።
አይ አባ የእነሱ ስራ ምን ያርጉት? ከባድ ስራ እኮ ነው እኮ ስራቸው።
ትንሽ አረፈድኩ መሰለኝ።
አርፍጃለሁ ነው መሰለኝ።
አይ አርፍጃለሁ። ትራንስፖርት አስቸግሮኝ ነው።
እኔ የምልህ እቃዎቹ ስማቸው ከጠፋ ወይ እኔ ጋ ደውልልኝ፣ ወይ የልጆቹ ውጭ ያሉ ልጆች አሉ የእነሱ ጠይቃቸው አላልኩም እንዴ?
አዎ። ምን ነው ታዲያ ምን ተፈጠረ?
ምን ተፈጠረ ይለኛል እንዴ? ምን አልተፈጠረም? እንዴ? በመጋዘን ሞልቶ እዚህ አይንህ ላይ ፍጥጥ ብሎ ያለ ዕቃ አልቋል ብለህ customer ትመልስብኛለህ? በዛ አይነት እኮ ኪሳራ ገባ ነው። ምን ማለት ነው?
ይቅርታ፣ እቃዎቹን በቃሌ ስላልያዝኳቸው በቃሌ ሲይዛቸው አስተካክላለሁ።
ስማ አልሆነለትም ነው እንጂ አርቲስት ነበረ አላልኩም እንዴ? ቲያትር የሚሰሩት ሰዎች ቀጥ አድርገው አይደለም እንዴ በቃላቸው 300 ሉክ 400 ሉክ ይዘው አሳምረው ቲያትሩ የሚሰሩት? አርቲስት ብትሆንም አንድ ዕቃ አይጠፋም። አሀ አስብ እንጂ ነቃ ነቃ በል አንተ የከተማ ሰው አይደል እንጂ። ከዛም የተባረርከው።
Audition ጨርስና ሌላውን እናወራለን። ትንሽ meeting አለ። Okay?
እኔ የምለው ባልየው ተነስቶ በምን ምክንያት አልጋ ላይ ገባ? ሁኔታሽ ለዛ ነው የሚመስለው።
ትቀልዳለህ አይደለም? እኔ እንደውም ከዛሬ ነገ ቢጠይቀኝ ምንድን ነው የምመልስለት ብዬ ተጨንቄ ነበር። በዛ ላይ ደግሞ ፊሽ እንደ ባልና ሚስት አብረን መኖር ካቆምን በጣም ቆይተናል።
ማለት በምን ምክንያት?
መቼም ለሱ እንደዚህ ብዬ አልነግረውም። አንተ ስላለህልኝ ነዋ። አስበኸዋል? እሱ የሚፈልገው ልጅ በዚህ ኑሮ በዚህ ህይወት ውስጥ ቢፈጠር ምን ሊሆን እንደሚችል?
ቆይ እንዴት? እኔ እኮ መጠየቅ ስለከበደኝ ነው። እምቢ ብሏችሁ ወይ ደግሞ ነገሮች ሲስተካከሉ ፕሮግራም አድርጋችሁ ነው ብዬ ነበር የማስበው። ቆይ ፍላጎት ምን እያረግሽ ነው? ማለቴ ምን እየሰራን ነው?
አይ ፊሽ፣ የሚደብር ነገር እንደሆነ አውቃለሁ፣ ግን ልጅ እንኳን መውለድ ብፈልግ ልጄ ከሚኮራበት ከእንዳንተ አይነት አባት ነው ልጅ እንዲኖረኝ
ፈጣሪስ እንዴ! ፍላጎት በዚህን ያህል ጨካኝ መሆን ነበረብሽ? እኔ ራሴን ጻድቅ ለማድረግ ሳይሆን በቃ በግንኙነታችሁ ደስተኛ ስላልሆናችሁ ነው ብዬ ነበር የማስበው።
ፊሽዬ ስወድ በቃ እንተወው፣ ይህንን አርዕስት እንተወው በቃ። እኔ አንተን አፈቅርሃለሁ። አንተን አጥቼ በፍጹም መኖር አልችልም። ጭንቅላትሽ አያስብም፣ ማገናዘብ አትችይም ማለቱ ነው። አይደለም፣ አይደለም፣ እንደሱም አይደለም። እንደ ህፃን ልጅ አታለልሽኝ፣ ተጫወትሽብኝ ለማለት ፈልጎ ይሆናል። ቆይ እሺ፣ ለምን በግልጽ አይነግረኝም? ቆይ እሺ እናንተ ኧረ ሰዎች፣ ይህ ሰውዬ እንደፈራሁት ሊያሳብደኝ ነው እንዴ? እንዲህ ምን አደረኩ? ምን አደረኩ? እውነቱን ሊነግረኝ ነው? እኔ እንዲህ ፍላጎት፣ እንዲህ ፍላጎት ላብድ አላደርገውም በፍጹም።
ብቻውን አሳድገዋለሁ ብዬ አስቤ አላውቅም። ይኸው አሁን ከሚያሳዝነው ልጅ ጋር፣ ከትንሹ ልጄ ጋር ብቻዬን ተፋትቼ ቁጭ ብዬ ብቻዬን ብቻዬን።
ተስፋው በጣም አድካሚ እንደነበር ነው የነገረኝ። ስለ ፊልሙ ትንሽ ነገር ብትለኝ።
አመሰግናለሁ ለጥያቄው። በመጀመሪያ ይህንን script ስጽፍ ማን ነው ለመተወን ስዘጋጅ ውጤቱ ይሄ እንደሚሆን፣ በእያንዳንዱ ሰው ቤት ጓዳ እንደሚገባ፣ ታሪክ እንደሚቀይር ሁላችንም ተስፋ አድርገን ነበር። ግን ከተስፋችን በላይ ነው የሆነውና በዚህ አጋጣሚ ለመግለጽ የምወደው የዚህ ፊልም ታሪክ፣ የዚህ ፊልም ሀሳብ ማህበረሰቡ ጋር ከመድረሱና እያንዳንዱ ሰው ቤት ገብቶ ታሪክ ከመቀየሩ በፊት ከኔ ቤት ከኔ ጓዳ ነው ታሪክ መቀየር የጀመረው።